አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እዚህ ጋር ቅጣ በጎመን ናፈቃችሁ ካላችሁ ብሎ እንግዲህ እዚህ ሶስት ሲኒ ለሶስታችን ማለት ነው። ዛሬ ባለቤት የለም። እጅግ እዚህ ጋር ደግሞ ንፍሮ አለች። ቡና በፌርሙዝ በጀበና አላፈላሁትም። ምክንያቱም ለባለቤቴ ይቀመጣል ብዬ በጀበና ካፈላሁት ያው ይቀዘቅዛል፣ እንደገና ማሞቅ አለብኝ። ከዚህ ደግሞ ጣጣ አንድ ላይ በፌርሙዝ ላፍላ ብዬ እቺ ትንሿ ደግሞ አንቺ የሰገሽ ነው፣ ምን የሰራሽ ነው? እቺ ደግሞ ዛሬ ፈታ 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 ብላለች ትንሿ ሲያም እና ማሻአላህ ተበረከላ በሉ ልጆች። ሚዲያ ላይ አታውጪ፣ ሚዲያ ላይ አታውጪ ትላላችሁ። እንግዲህ ፈጣሪ ይጠብቃቸው፣ አላህ ይጠብቃቸው። ሰጠኝ እሱ ነው እንግዲህ። ለነገሩ አው ጥሩ አይደለም። የሚሰጥ እሱ ነው፣ የሚወስደው እሱ ነው። እንግዲህ እላችኋለሁ ውዲቶቼ፣ ሚሳ አብረን እንብላ። ያቺ ደግሞ አጥቤ አልብሼ ባስተኛት እንቅልፍ አልተኛም አለች። ምን ላርግ ብላችሁ ነው ውዲቶቼ? በቃ ለምንድን ነው ማን ነው ሚነካኝ አለች። ማን ነው ሚነካኝ? በቆሎ እየበላው ነው። ማሻአላህ በሉ፣ ተባረከላ በሉ እላችኋለሁ ውዲቶቼ። አብራችሁ ከኛ ጋር ሁኑ። የናፈቃችሁ ካላችሁ እንግዲህ በቆሎ ማሻላ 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 እያላችሁ። በነገራችን ላይ ውዲቶቼ ትላንት በለቀኩትን ቪዲዮ የእቃ ያው እቃ ለእቃ ብዬ አይደለም የሄድኩት፣ ፖስታ ሳጥን እስኪ ድጋሜ አዲስ ነገር ከሰማው ብዬ ተነስቼ ወራቤ ሄጄ ነበር። በዛ አጋጣሚ ያው አሁንም አልተስተካከለም አሉኝ። ከዛ ተነስቼ እቃ ምናምን አነስቻቼ ለቀኩት እላችኋለሁ ውዲቶቼ። እና የሚታዙ ልጆች ካላችሁ ይዘዙ። ያላችሁበት ቦታ የትም እናደርሳለን። ያው ስራ የለንም ምን የለንም፣ ያው ቁጭ ብለን ነው ያለነው። ስለዚህ ያን ትንሹ ሳነምጪ ቁጭ ብለን ስላለን ውዲቶቼ እና ይዘዙኝ ይዘዙኝ ይላችኋለሁ ውዲቶቼ። እና ያላችሁበት ቦታ አደርሳለሁ። እና ገብታችሁ በውስጥ መስመር ለምትነጋገሩኝ ለምታናግሩኝ አብሽሪ እኛ ከጎንሽ ነኝ የምትሉኝ ልጆች ወላሂ በጣም በቃ ምን ልበላችሁ ቃላት የለኝም። ወላሂ ምን ብዬ እንደማመሰግናችሁ እኔ እንጃ። ብቻ ለውስጣችሁ ፈጣሪ ይድረስላችሁ። ጅልባቡ በትክክል ልበሺው፣ ልበሺው በትክክል እንዳልመታሽ ልበሺ። ምን ትስቃለች? እና እንትና ቪዲዮን እስከ መጨረሻ እዩልኝ እላችኋለሁ። እንግዲህ ምሳ የበላችሁ ሚዲያ ላይ አትውጪ። በቃ ለአንድ ለሁሉም ነገር ስም ያወጣችሁ ነው። ምን ላርግ ብላችሁ ነው። ባዴ ስመጣ ምን ነው ቡና እያፈላሽ አትመጪም እንዴት ትላላችሁ? እና ለአንዳንዱ ምንም ማድረግ አንችልም። ዝም ስንል ዝም ትያለሽ። ወጣ ብዬ ራሱ ሲቀርጽ ራሱ እኮ አትከታተሉትም እላችኋለሁ ውዲቶቼ። እና እቃ የሚታዙ ልጆች ካላችሁ ይዘዙ። በግዴታ አይደለም። በነገራችን ላይ ሰው ወዶ ሲፈቅድ ነው እንጂ በግዴታ አይደለም። እና ስራ ስለሌለኝ ቁጭ ቁጭ ብዬ ነው ያለሁት። የሚታዙ ልጆች ምንም ይሁን ምንም ለምን በቆሎ አይሆኑም? አንድ ነገር እኮ ማለት ነው። አሁን እዛ እኔ በራሴ ስላየሁት ነው። ወላሂ በትክክል ራሱ ወስዶ የሚያደርስልኝ ሰው አጥቼ ብዙ ጊዜ ምስቃይ ነገር ነበረ። ለልጄ ራሱ እንኳን ልብስ እንኳን አልሐምዱሊላህ ከዛ ነው እንደውም የልብስ ነገር እንደውም ከዚህ እንትን አላልኩም። ሁለቴ ልክ ያለው ከዛ ማለት ነው የሚመጣ ሰው ነበረ። አንዴ እንደሄድኩ በ3 ወር በምሰራበት እንትን ልጅ ነበረች፣ ኦሮሞ ነበረች፣ ምርጥ ልጅ ነበረች። እስከ መርካቶ አውቶቡስ ተራ ድረስ አመጣችልኝ። ከዛ ሰው ተቀበለልኝ። አሁንም ደግሞ በአመት ደግሞ የሚመጣ ሰው ነበረ፣ ያጎቴ ልጅ ነበረች፣ እሷ ይዛልኝ መጣች ማለት ነው። አሁን ይሄ ምን ለማለት ፈልጌ ነው፣ ብዙ ነገር እንቸግራለን እዛ ማለት ነው። ትንሽ ነገር ቢሆን ራሱ የሚያደርስልኝ ወስዶ በትክክል የሚሰጠልን ራሱ የምናጣ ነገር አለ እና ከባድ ነው እላችኋለሁ ውዲቶቼ። የሚታዙት ነገር ካለ በትክክል ወስጄ ለቤተሰባችሁ surprise አደርጋለሁ። ምንም ችግር የለው።
እና አብራችሁ ከኔ ጋር ስለምትቆዩ ስለምታበረታቱኝ በጣም ነው ማመሰግናችሁ፣ በጣም ነው መወዳችሁ። እንግዲህ ምሳ ልንበላ ነው ዛሬ። ባለቤቴ የለም፣ ጠዋት ነው የወጣ፣ የሆነች ስራ እሰራለሁ ብሎ ወጥተዋል። እንግዲህ በኋላ እንግዲህ አብሮ ከመጣ live እንገባለን ማታ እላችኋለሁ። ቪዲዮን ሲጀምሩት በ like፣ በ share፣ በ subscribe ጀምሩልኝ እላችኋለሁ ውዲቶቼ። ናይ ጅልባብሽ በትክክል ልበሽና ብይ ነይ እላችኋለሁ ውዲቶቼ። እንግዲህ ይሄ ትራስ ደግሞ ያው ቅያሬ ስለሌለው ነው እንጂ እንደዚህ አይነት ትራስ አለ፣ በእንትን አይደለም። ይሄ ፍርዶስ ፋሲካ የናስር ባለቤት የለችም፣ እሷ ናት የገዛችልኝ። እኔ እዛውኝ አዘዝኳት ማለት ነው። ለምን ሁለት ቅያሬ አዛታለሁ? እዚህ ከመጣው እኮ እገዛለሁ ብዬ ነው ፈጣሪ ወይ። እና እዚህ እንኳን ለጎሮሬ እንኳን ይሄ ለቅያሬ ለመግዛት ለጎሮሬ ራሱ አቃተኝ ማለት ነው። ኢትዮጵያ መጥቼ የሆነ ነገር እገዛለሁ የሆነ ነገር አረጋለሁ ማለት በጣም ከባድ ነው። ሲያም ንቃ እንትኑ ጅልባቡ በትክክል ልበሽና ቁጭ በይ ልበሺው። ምን ንቃ በስፈለገሽ እና ልበሽ በትክክል አዎ። እና አራት 12 ትራሽ ጨርቅና የአራት ፍራሽ እንትን ጨርቁ እሷ ነበረች የገዛችልኝ አንዳንድ እቃ። ይሄም ሱፍራ የዚህ ሱፍራ ደግሞ ይሄ ሁለት አድርጌው ነው እንጂ ትልቅ ነው። የሲን ተብሎ ነው። ይሄ ግን የሲን ብቻ አይደለም፣ ትልቅ ነው። አሁን ራሱ የሱ ደግሞ ታላቁ ትልቁ አለ 2200 ነበረ የገዛችልኝ እላችኋለሁ ውዲቶቼ። እንደገና በአመቱ ነው በምንድን ነው እንደገና ለእናቴ እኔ የገዛሁት እቃ በተንቢ እህት ነጺ በሷ ደግሞ የራሴን እንደገዛሁት ረከቦት ሱፍራ ምናምን ብዬ ለሷ ደግሞ ገዛሁላት እላችኋለሁ ውዲቶቼ። እና እንደዚህ ነው እላችኋለሁ ውዲቶቼ። ለምታበረታቱኝ ሁሉም በጣም ነው የማመሰግናችሁ። ቪዲዮን እስከ መጨረሻ እዩልኝ እላችኋለሁ ውዲቶቼ። አስተያየታችሁም ጻፉ በ comment፣ እኔ ለመመለስ ዝግጁ ነኝ እላችኋለሁ ውዲቶቼ። ምንድን ነው ማነነካሽ? እንዳይነኩሽ ምንድን ነው? በነገራችን ላይ ወላ ምንም ብታጡ ምንም ብታጡ ቁጭ በይ እንትን ልብስሽ ምንም ብታጡ ምንም ብታጡ ማለት ነው ከልጆቹ ጋር አብራችሁ መጫወት ራሱ ትልቅ ነገር ነው። ወላሂ ነው የሚላችሁ። ታያት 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 ይብላ እሰጥሻለሁ፣ ሌላ ትጫወትበት። ወይኔ አው ለማጥፋት ነው። ኧረ ተይ እጇን እጇን ታያት። አትበላውም እኮ አውጥታ ነው የምጥለው። ጥርስ የላትም እኮ ሀቢብቲ ስጫት። ምን ያሳቀሽ? ስጫት ሊና ምን አሚን ትበል? አሚን በይ ተይ። በነገራችን ላይ ሲኑ እጅ እጁ ማለት ነው የሚያዝበትን ሁሉ እንትን አረገችብኝ። አሁን አትበላውም፣ ዝም ብላ ነው የምትጫወትበትን እላችኋለሁ ውዴቶች። ቪዲዮን እስከ መጨረሻ እዩልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።